ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልን፣ እንደምናመሻችሁ አድማጮቻችን። የዕለተ እሁድ ስርጭታችን አንድ ተብሎ ተጀመረ። ከዚህ ከስቱዲዮ እሸቴ በቀለና ተስፋለም ወልደየስ አብረናችሁ እናመሻለን። ዶቼ ቬለ ራዲዮ። በዛሬው ስርጭታችን የኢትዮጵያን የፖለቲካ ነባራዊ ሁኔታ የሚዳስስ የውይይት መሰናዶ አዘጋጅተናል። ዶክተር ነጋሶ ጊዳዳ፣ አቶ ክቡር ገናና አቶ ግዛቸው ኤቢሳ በውይይቱ ተሳትፈዋል። የመዝናኛ መሰናዶም ዝግጁ ነው። ስርጭታችን በራዲዮ በ15165 ኪሎ ሄርዝ 16 ሜትር ባንድ ወይንም በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ መከታተል ትችላላችሁ። በሳተላይትም በአረብ ሳት በ11996 ሜጋ ሄርዝ DW 2 ወይንም በናይል ሳት 102 7 ዲግሪ west በ11900 ሜጋ ሄርዝ DW 2 ላይም ታገኙናላችሁ። በተጨማሪም ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌትም መከታተል ይቻላል። ቀዳሚው የዓለም ዜና ነው። ተስፋለም ወልደየስ ያስደምጠናል።
በቅድሚያም ዋና ዋና ርዕሶቹ። የጀርመን መራሒተ መንግስት አንጌላ ሜርክል በፖለቲካ ተዋስኦ የሚሳተፉ የአገራቸው ዜጎች አንደኛው ለሌላው አጋርነትና ክብር እንዲያሳይ ጠየቁ። መራሒተ መንግስቷ ነገ የሚብተውን የጎርጎሮሳዊውን 2018 ዓ.ም. አስመልክቶ ባስተላለፉት መልእክት በጀርመን ውስጥ የሚታየውን ክፍፍል አጽንኦት ሰጥተውታል። በማዕከላዊ ኬንያ መንገደኞችን ያሳፈረ አውቶቡስና የጭነት መኪና ተላትመው 36 ሰዎች ሲሞቱ በርካቶች መቁሰላቸውን ፖሊስ ገለጸ። አደጋው በደረሰበት አውራ ጎዳና በዚህ ወር ብቻ በደረሱ አደጋዎች የሞቱ ሰዎች ቁጥር 100 መድረሱን ፖሊስ ገልጿል። የስፔን የባህር ኃይል የነፍስ አድን አገልግሎት በሁለት ጀልባዎች ተጭነው ሜዲትራኒያን ባህርን ሲያቋርጡ የነበሩ 66 ስደተኞችን ከመስጠም መታደጉን አስታወቀ። ዜናው በዝርዝር። የጀርመን መራሒተ መንግስት አንጌላ ሜርክል በፖለቲካ ተዋስኦ የሚሳተፉ የሀገራቸው ዜጎች አንደኛው ለሌላው አጋርነትና ክብር እንዲያሳይ ጠየቁ። መራሒተ መንግስቷ የአውሮፓ ትብብር የቀጣይ ዓመታት ወሳኝ ጥያቄ ነው ሲሉ በአዲስ ዓመት መልእክታቸው ተናግረዋል። መራሒተ መንግስቷ ነገ የሚብተውን የጎርጎሮሳዊውን 2018 ዓ.ም አስመልክቶ ባስተላለፉት መልእክት በጀርመን ውስጥ የሚታየውን ክፍፍል አጽንኦት ሰጥተውታል። ሜርክል በሀገራችን እንደዚህ አይነት ልዩነት የተንጸባረቀባቸው አመለካከቶች ለረጅም ጊዜ አልነበሩም ሲሉም አክለዋል። የተወሰኑት እንደውም በማህበረሰብ ውስጥ ስላለው መከፋፈል ይናገራሉ ሲሉ በጀርመናውያን ዘንድ ስጋት የፈጠረውን ህብረት የማጣት ችግር እንደሚረዱ ተናግረዋል።
Beides sind Realitäten in unserem Land. Der Erfolg und die Zuversicht, der Erfolg und die Zuversicht, aber auch die Ängste und die Zweifel.
ስኬታማነትና በራስ መተማመን፣ ነገር ግን ፍርሃትና ጥርጣሬ፣ እነዚህ ሁለቱም በሀገራችን ያሉ እውነታዎች ናቸው። ለእኔ ሁለቱም ማትጊያዎች ናቸው።
Ängste und die Zweifel. Für mich ist beides Ansporn.
ሜርክል ጀርመናውያን አንዳቸው ለሌላኛው ትኩረት እንዲሰጡ፣ እርስ በርስ ይደማመጡና ይግባቡ ዘንድ ምክራቸውን ለግሰዋል። የ63 ዓመቷ ሜርክል በመስከረም ወር በጀርመን ከተካሄደው የምክር ቤት ምርጫ በኋላ መንግስት መመስረት ያልቻለችውን ሀገራቸውን በጊዜያዊነት መምራታቸውን ቀጥለዋል። ይህንኑ የሀገሪቱን አንገብጋቢ ጉዳይ በአዲስ ዓመት መልእክታቸው ያነሱት ሜርክል በተቻለ ፍጥነት መንግስት ለመመስረት ጥረት እንደሚያደርጉ ተናግረዋል። ጀርመን ለቀጣይ 10ና 15 ዓመታት የሚኖሯትን ግቦችም አስቀምጠዋል። የእርሳቸው ሥራ በጀርመን ፖለቲካዊ መረጋጋት ማምጣት መሆኑን የጠቆሙት መራሒተ መንግስቷ የሀገራቸውን የወደፊት ዕጣ ከአውሮጳ ጋር አቆራኝተው የአህጉሪቱን አካሄድ አብራርተዋል።
Die Zukunft Deutschlands ist bei all dem untrennbar mit der Zukunft Europas verbunden.
በዚህ ሁሉ ውስጥ የጀርመን መጻኢ ዕጣ ፈንታ ከአውሮፓ የወደፊት ሁኔታ ጋር በጥብቅ የተሳሰረ ነው።
Die 27 Staaten in Europa müssen stärker denn je dazu bewogen werden, als eine Gemeinschaft zusammenzuhalten.
ከመቼውም ጊዜ በላቀ ሁኔታ 27ቱ የአውሮፓ አባል አገራት በህብረት እንደ አንድ ማህበረሰብ እንዲቆሙ ሊደረግ የሚገባበት ነው።
Das wird die entscheidende Frage der nächsten Jahre sein.
ይህ ለመጪዎቹ ዓመታት ወሳኝ ጥያቄ ይሆናል።
Das wird die entscheidende Frage der nächsten Jahre sein.
ጥያቄው እኛ አውሮፓውያን በዓለም አቀፉም ሆነ የዲጂታሉ ዓለም በአጋርነትና የራስ መተማመን ለእሴቶቻችን ታማኝ ሆነን ማንጸባረቅ እንችላለን ወይ የሚለው ነው።
Es wird darum gehen, ob wir Europäer in der globalen und digitalen Welt unsere Werte solidarisch und selbstbewusst nach innen wie nach außen vertreten.
በኢኮኖሚ ስኬታማና ፍትሃዊ ለሆነች አውሮፓ ለመስራት ድንበራችንንና የዜጎቻችንን ደህንነት ለመጠበቅ ቁርጠኛ ነን ወይ የሚለው ነው።
Ob wir so auch für ein wirtschaftlich erfolgreiches und gerechtes Europa arbeiten und konsequent für den Schutz unserer Außengrenzen wie auch die Sicherheit der Bürgerinnen und Bürger eintreten.
ሜርክል አውሮጳ ለመጪው ጊዜ ምቹ እንድትሆን ለማድረግ ጀርመን ከፈረንሳይ ጋር ተባብራ እንደምትሰራም ቃል ገብተዋል። በማዕከላዊ ኬንያ መንገደኞችን ያሳፈረ አውቶቡስና የጭነት መኪና ተላትመው 36 ሰዎች ሲሞቱ በርካቶች መቁሰላቸውን ፖሊስ ገለጸ።
አደጋው የደረሰው ከሌሊቱ 9 ሰዓት ግድም ከናኩሩ እስከ ኤልዶሬት በተዘረጋው አውራ ጎዳና ላይ ነው። የሪፍት ቫሊ አውራጃ የትራፊክ ፖሊስ ኃላፊ ዜሮ አሮሜ እንደተናገሩት የሟቾቹ ቁጥር 36 ደርሷል። አደጋው እንደደረሰ 30 ሰዎች መሞታቸው የተዘገበ ቢሆንም ከቆሰሉ ሰዎች መካከል ስድስቱ ሆስፒታል ከደረሱ በኋላ በማረፋቸው ቁጥሩ ሊጨምር እንደቻለ አስረድተዋል። ከሟቾቹ መካከል የሁለቱም ተሽከርካሪዎች ሹፌሮችና የ3 ዓመት ሕፃን እንደሚገኙበት አሮሜ ገልጸዋል። አደጋው በደረሰበት አውራ ጎዳና በዚህ ወር ብቻ በደረሱ አደጋዎች የሞቱ ሰዎች ቁጥር 100 መድረሱን ፖሊስ ገልጿል። ይፋዊ መረጃዎች እንደሚያሳዩት በኬንያ በመኪና አደጋ 3000 ያህል ሰዎች በየዓመቱ ሕይወታቸውን ያጣሉ። በዓለም ጤና ድርጅት ግምት መሠረት ግን ቁጥሩ እስከ 12,000 ከፍ ይላል። በኮንጎ ዲሞክራሲያዊ ሪፐብሊክ ዛሬ በተካሄደ ተቃውሞ የመንግስት የጸጥታ ኃይሎች ሁለት ሰዎች መግደላቸውን ሂዩማን ራይትስ ዋች የተሰኘው የሰብአዊ መብት ተሟጋች ድርጅት አስታወቀ። ተቃውሞው ከስልጣናቸው ለመውረድ አሻፈረኝ ባሉት የሀገሪቱ ፕሬዝደንት ጆሴፍ ካቢላ ላይ የተነጣጠረ ነው። ፕሬዝደንት ካቢላ እርሳቸውን የሚተካ መሪ ለመምረጥ በጎርጎሮሳዊ 2017 ማገባደጃ ላይ ምርጫ እንደሚካሄድ ቃል ገብተው ነበር። ምርጫው ወደ ታህሳስ 2018 መገፋቱ ካቢላ በድጋሜ እንዳይወዳደሩ የሚያግዳቸውን የሕገ መንግሥት አንቀጽ ለማስቀየር ይሞክራሉ የሚል ጥርጣሬ ወልዷል። ይህንን በመቃወም የካቶሊክ አራማጆች ለዛሬ ሰልፍ ጠርተው የነበረ ቢሆንም በፖሊስ ተበትኗል። ለተቃውሞ ከወጡት ውስጥ ሁለቱ የተገደሉት በኪንሻሳ ቅዱስ አልፎንስ ከተሰኘው ቤተክርስቲያን ቅጽር ውጪ እንደሆነ የሂዩማን ራይትስ ዋች የመካከለኛው አፍሪካ ዳይሬክተር ኤዳ ሳዌር ተናግረዋል። የሀገሪቱ ፖሊስ ቃል አቀባይ ፔይሩት ማዋናምፑንቱ ግን የጸጥታ ኃይሎች በተቃዋሚዎች ላይ ጥይት ተኩሰዋል የሚለውን አይቀበሉትም። ተግባራችንን የምንከውነው በቀን ነው፣ ምሽት አይደለም፣ ሁሉም ያየናል ሲሉ አስተባብለዋል። ለሮይተርስ እማኝነታቸውን የሰጡ አንድ ግለሰብ ግን ክንዳቸውና እግራቸው ላይ በጥይት የተመቱ ሁለት ሰዎችን በሆስፒታል መመልከታቸውን ተናግረዋል። በዛሬው የኪንሻሳ ተቃውሞ ሰባት መቁሰላቸውንና 50 ገደማ ያሉ መታሰራቸውን አንድ የሰብአዊ መብት ተሟጋች ገልጸዋል። ይህ ዶይቸ ቨለ ነው። ማሊ ከትናንት በስቲያ ስልጣናቸው ለለቀቁት የሀገሪቱ ጠቅላይ ሚኒስትር አብዱላይ ኢድሪሳ ማይጋ ተተኪ ሾመች። አዲስ ተሿሚው ጠቅላይ ሚኒስትር ሱሜይሉ ቡቤ ማይጋ አዲስ ካቢኔም ተዋቅሮላቸዋል። ለ9 ወር ብቻ በስልጣን ላይ የቆዩት የቀድሞ ጠቅላይ ሚኒስትር አብዱላይ ኢድሪሳ ማይጋ ስልጣናቸውን የለቀቁት ከመላው የካቢኔያቸው አባላት ጋር በመሆን ነበር። የማሊ ፕሬዝደንት ኢብራሂም ባቡከር ዛሬ ይፋ ባደረጉት ድንጋጌ መሰረት 36 አባላት ያሉበት አዲስ ካቢኔ ተዋቅሯል። በአዲሱ ካቢኔ ስድስት አዳዲስ ሚኒስትሮች መሾማቸውን የፈረንሳይ ዜና አገልግሎት ዘገባ ጠቁሟል። ወደ ጠቅላይ ሚኒስተርነቱ መንበር የመጡት ሱሜይሉ ቡቤ ማይጋ ለሀገሪቱ ፕሬዝደንት ቅርብ እንደሆኑ ይነገርላቸዋል። የ63 ዓመቱ ጠቅላይ ሚኒስተር ቀደም ሲል በመከላከያ ሚኒስተርነት አገልግለዋል። የማሊ ጦር ሰራዊት ባልተረጋጋው የሀገሪቱ ሰሜናዊ ክፍል በሚንቀሳቀሱት የተዋረግ አማጽያን ተከታታይ መሰናክሎች መጋፈጡን ተከትሎ በጎርጎሮሳዊ 2014 ስልጣናቸውን በገዛ ፈቃዳቸው ለቀው ነበር። በድጋሜ ለፕሬዝደንትነት መወዳደር የሚፈልጉት የሀገሪቱ ርዕሰ ብሔር በሰሜን ማሊ ያለውን ሁኔታ በቁጥጥር ስር መዋል ይሻሉ። የስፔን የባህር ኃይል የነፍስ አድን አገልግሎት በሁለት ጀልባዎች ተጭነው ሜዲትራኒያን ባህርን ሲያቋርጡ የነበሩ 66 ስደተኞችን ከመስጠም መታደጉን አስታወቀ። የነፍስ አድን አገልግሎቱ እንደገለጸው 58 ስደተኞችን የጫነው አንደኛው ጀልባ በነፍስ አድን ሰራተኞች የተገኘው ዛሬ ከንጋት በፊት በጅብራላታር ሰርጥ ነው። ከሰርጡ በስተ ምስራቅ ባለ የባህሩ ክፍል ሲቀዝፍ ከነበረው ከሁለተኛው ጀልባ ስምንት ስደተኞች ማዳን መቻሉንም አስታውቋል። ስፔን በትላንትናው ዕለትም በስድስት ጀልባዎች ተጭነው በባህር ላይ ይጓዙ የነበሩ 177 ስደተኞችን መታደጓን ገልጻ ነበር። አውሮጳ ለመግባት በማለም ከአፍሪካ የሚነሱ በሺዎች የሚቆጠሩ ስደተኞች በሜዲትራኒያን ባህር አስቸጋሪ ጉዞ እንደሚያደርጉ አሶሲየትድ ፕሬስ አስታውሷል። ሕገወጥ የሰዎች አዘዋዋሪዎች ስደተኞቹ ለባህር ጉዞ ተብለው ባልተሰሩ አነስተኛ ጀልባዎች ታጭቀው እንዲጓዙ እንደሚያደርጉ ዘገባው ጠቁሟል። ኢራን በሀገሪቱ ከተቀሰቀሰው ተቃውሞ ጋር በተያያዘ የማኅበራዊ ድረገጾችን ዘጋች። በሀገሪቱ በቀጠለው ተቃውሞ ሁለት ሰዎች ሲገደሉ በርካቶች ታስረዋል ተብሏል። የኢራን ባለሥልጣናት የፎቶ ማጋሪያና የመልእክት መለዋወጫ አገልግሎቶቹን የዘጓቸው በሀገሪቱ የሚታየውን አለመረጋጋት ለማስቆም በማሰብ እንደሆነ የፈረንሳይ ዜና አገልግሎት ዘግቧል። ከተዘጉት መካከል ቴሌግራም የተሰኘው የተንቀሳቃሽ ስልክ አፕሊኬሽን እንደሚገኝበት የሀገሬው መገናኛ ብዙሃንና የድርጅቱ ስራ አስፈጻሚ ተናግረዋል። ኢራን ቴሌግራም የተሰኘው አፕሊኬሽን ብጥብጥን ለማነሳሳት ጥቅም ላይ ውሏል በሚል ትከሳለች።
ኢራን ማኅበራዊ ድረገጾችንና አፕሊኬሽኖቹን ብትዘጋም በመላው ሀገሪቱ ተቃውሞ ሲካሄድ ማምሸቱን በማኅበራዊ ድረገጾች የተለቀቁ ምስሎች አሳይተዋል። የሎርስታን አውራጃ ምክትል ገዢ ሀቢቡላህ ኮሃጃስትፉር ለመንግስታዊው ቴሌቪዥን ጣቢያ እንደተናገሩት ዳሮድ በተሰኘው ከተማ ትላንት ሌሊቱን ሁለት ሰዎች ተገድለዋል። ለግድያው ተጠያቂዎቹ የጸጥታ ኃይሎች ናቸው የሚባለውንም አስተባብለዋል። ዛሬ ቀን ከፍ ያሉ ተቃውሞዎች በኢራን ያልታዩ ቢሆንም ባለሥልጣናት ግን ተቃውሞ በምሽት ሊቀጥል ይችላል በሚል ሰግተዋል። በኢራን እየተካሄደ ያለው ተቃውሞ በጎርጎሮሳዊ 2009 በርካታ ሕዝብ ከተሳተፈባቸው ሰላማዊ ሰልፎች በኋላ ከፍተኛው ነው ተብሎለታል። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የጀርመን መራሒተ መንግሥት አንጌላ ሜርክል በፖለቲካ ተዋስኦ የሚሳተፉ የሀገራቸው ዜጎች አንደኛው ለሌላው አጋርነትና ክብር እንዲያሳይ ጠየቁ። መራሒተ መንግሥቷ ነገ የሚብተውን የጎርጎሮሳዊውን 2018 ዓ.ም አስመልክቶ ባስተላለፉት መልእክት በጀርመን ውስጥ የሚታየውን ክፍፍል አጽንኦት ሰጥተውታል። በማዕከላዊ ኬንያ መንገደኞችን ያሳፈረ አውቶቡስና የጭነት መኪና ተላትመው 36 ሰዎች ሲሞቱ በርካቶች መቁሰላቸው ተገለጸ። ማሊ ከትናንት በስቲያ ስልጣናቸው ለለቀቁት የአገሪቱ ጠቅላይ ሚኒስትር አብዱላይ ኢድሪሳ ማይጋ ተተኪ ሾመች። ዜናው በዚሁ ተጠቃሏል። ሰላም።
ለዓለም ዜናው ተስፋለም ወልደየስን አመሰግናለሁ። ትናንትና አራት የፖለቲካ ፓርቲዎችን በአባልነት ያቀፈው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ለ17 ቀናት አደረግኩት ያለውን ግምገማ አጠናቆ መግለጫ ሰጥቷል። ከቅርብ ጊዜ ወዲህ ግንባሩ ራሱን፣ አመራሮቹን እንደዚሁም የፖለቲካ ስራውን የሚተቹ መግለጫዎች ሲያወጣ ይታያል። የትናንትናውም እንደዚሁ ተመሳሳይ አይነት ነበረ። ከትናንትናው መግለጫ ውስጥ ዴሞክራሲ እየጠበበ አድርባይነት እየተስፋፋ ሄዷል ብሏል። በመግለጫው በጠባብ ቡድናዊ ጥቅሞች ላይ የተመሰረተ መርህ አልባ ግንኙነት ኢህአዴግና አባል ድርጅቶቹን የማዳከም ውጤት አስከትሏል ብሏል። ገዢው ፓርቲ ተገቢ ባልሆኑ ጥቅሞች ላይ የተመሰረቱት የቡድን ትስስሮች ልማታዊ መንግስታችንን እና ድርጅታችን ተልእኮውን በብቃት እንዳይፈጽሙ ከፍተኛ መሰናክል ሆኖ እንደቆየ የስራ አስፈጻሚ ኮሚቴው አረጋግጧል የሚል ሀሳብም በመግለጫው ላይ ተካቷል። እንግዲህ ተገቢ ባልሆኑ ጥቅሞች ላይ የተመሰረቱት የቡድን ትስስሮች በነማን መካከል እንደሆነ ግን የገለጠው ነገር የለም። በጠባብ ቡድናዊ ጥቅሞች ላይ የተመሰረተ መርህ አልባ ግንኙነት የተባለውም እንደዚሁ የተገለጠ ነገር የለም። ከዚህ በተጨማሪ በክልልም ይሁን በፌዴራል ያሉ የህዝብ የሚዲያ አውታሮች ህግና ስርዓትን ጠብቀው የማይሰሩበት ሁኔታ እያመዘነ የህዝቡን ሰላምና አብሮ የመኖር ገንቢ ባህል የሚሸረሽሩ ሰበካዎች የሚሰጥባቸው ብሎም ህዝብን ከህዝብ የሚያጋጩ አጥፊ ቅስቀሳዎች የሚካሄድባቸው ሆነዋል ሲል ተችቷል። እነዚህ የመገናኛ ብዙሃን እነማን ናቸው የሚለው ነገር ላይም ማብራሪያ አልተሰጠም። ረዘም ባለው መግለጫ ላይ የውሳኔ ሀሳቦችም በትናንትናው መግለጫ ላይ ታይተዋል። ከዚህ በተጨማሪ በየአካባቢው በህገወጥ መንገድ የሚደረጉ መንገድ የመዝጋት፣ የዜጎችን በነጻ የመንቀሳቀስ መብት የማወክ እንደዚሁም የህዝቡን የዕለት ተዕለት እንቅስቃሴ የሚያስተጓጉሉ የቡድንም የተናጠልም እንቅስቃሴዎች እንዲቆሙ ይደረጋል ተብሏል። እንዴት እንደሚቆሙ እንግዲህ በግልጽ አልታወቀም። ወደፊት የሚታወቅ ይመስለናል። በወሰንም ሆነ በሌሎች ምክንያቶች የሚያጋጥመውን ሞትና መፈናቀል ሙሉ በሙሉ ለማቆም ወስኗል ነው ያለው የስራ አስፈጻሚ ኮሚቴው ባወጣው መግለጫ። በከፍተኛ አመራር ደረጃ የሚታይበትን ድክመት በጥልቀት ገምግሞ በግልጽነትና በተጠያቂነት ላይ የተመሰረተ የማስተካከያ እና የእርምት እርምጃ እንዲወሰድ ወስኗል ብሏል። እንግዲህ በመግለጫው የዛሬው የውይይት መሰናዶም በዚሁ በኢትዮጵያ ነባራዊ የፖለቲካ ሁኔታ ላይ ያተኩራል። ውይይቱን የመራው ነጋሽ መሐመድ ነው። ነጋሽ መሐመድ በዛሬው ውይይት ኢትዮጵያ ወዴት እያመራች ነው ሲል ይጠይቃል። አብራችሁን ቆዩ። መልካም ጊዜ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ህዳር 2008 ጊንጪ ኦሮሚያ መስተዳድር እንደ ዘበት የተጀመረው ህዝባዊ ተቃውሞ ከዛ በፊት ብልጭ ድርግም የሚሉ ሌሎች ተቃውሞዎችን ሁሉ በልጦ መልክና ባህሪውን እየለዋወጠ አድማሱን እያሰፋ ዛሬም እንደቀጠለ ነው።
ኢትዮጵያ ዛሬ ተቃውሞ ሰልፈኞችና ጸጥታ አስከባሪዎች፣ የተለያዩ ጎሳ አባላት፣ የዩኒቨርሲቲ ተማሪዎች የሚጋጩባት፣ ባለሀብቶችና ነዋሪዎች የሚወዛገቡባት ሀገር ሆናለች። የመብት ተሟጋቾች እንደሚሉት ሁለተኛ ዓመቱን ባስቆጠረው ግጭት በትንሽ ግምት ከ1500 ሰው በላይ ተገድሏል። በብዙ ሺህ የሚቆጠሩ ቆስለዋል። በመቶ ሺህ የሚቆጠሩ ከቤት ንብረታቸው ተፈናቅለዋል። አብዛኞቹ የኦሮሚያ መስተዳደር ተወላጆች ናቸው። ኢትዮጵያ ሚሊዮኖች የሚራቡባት ሀገርም ናት። ሙስናም አለቅጥ የተንሰራፋባት ሀገርም ናት። መንግስት ግጭት፣ ግድያ፣ ሁከቱን ለማስቆም የባለሥልጣናት ሹምሽር አድርጓል። 10 ወራት የዘለቀ የአስቸኳይ ጊዜ አዋጅ ደንግጎ ነበረ። ከ25 ሺህ በላይ ዜጎችን በአብዛኛው ወጣቶችን በየወታደራዊ ማሰልጠኛ ጣቢያ አስሮም ነበረ። አመፅ ቀስቃሽ ያላቸውን ተቃዋሚ ፖለቲከኞችን፣ ወጣቶችንና በሙስና የጠረጠራቸውን ባለሥልጣናቱን ሳይቀር አስሯል፣ ከሷልም። ገዢው ፓርቲ ኢህአዴግም ጥልቅ ያለውን ተሃድሶ ለማድረግ ቃል ገብቷል። ሀገር ውስጥ ከሚንቀሳቀሱ ተቃዋሚ ፓርቲዎች ጋር ድርድር ከጀመረም ዓመት ሊደፍን ሳምንታት ነው የቀሩት። የመንግስትም ሆነ የገዢው ፓርቲ እርምጃዎች ግን ግጭት ሁከቱን ለማስወገድ ቢያንስ እስካሁን የጠቀሙት ነገር የለም። እንዲያውም የገዢው ግንባር የኢህአዴግ አባል ድርጅቶች መሪዎች አንዳቸው ከሌላቸው ጋር መሻኮትና መወዛገባቸው በተደጋጋሚ እየተነገረ ነው። ለኢትዮጵያ መንግስት ጠንካራ ድጋፍ የሚሰጡት የአውሮፓ ህብረትና ዩናይትድ ስቴትስን የመሳሰሉ ሀገራትና ማኅበራት ኢትዮጵያን የሚያብጠውን ፖለቲካዊ ቀውስ አሳሳቢ ማለት ከጀመሩ ሰነባብተዋል። ኢትዮጵያ አሁን ወዴት እያመራች ነው ነው ትልቁ ጥያቄ። የዛሬው ውይይታችን ትኩረት ነው። ሶስት እንግዶች አሉን። ዶክተር ነጋሶ ጊዳዳ የቀድሞው የኢትዮጵያ ፕሬዝደንት፣ አቶ ክቡር ገና የፓን አፍሪቃ የንግድና የኢንዱስትሪ ምክር ቤት የበላይ ኃላፊ፣ አቶ ግዛቸው ኤቢሳ የቀድሞው የአምቦ ዩኒቨርሲቲ መምህርና የመብት ተሟጋች ናቸው። እንግዶቻችን በዚህ ውይይት ላይ ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። ዶክተር ነጋሶ ከእርስዎ ነው የምጀምረው። የቁልቢ ገብርኤልን የበዓል አከባበር ለመታዘብ ወደ አካባቢው ተጉዞ የነበረ አንድ ባልደረባችን እንደገለጸልን ያነጋገራቸው ምዕመናንና የአካባቢው ነዋሪዎች በሰላም ወጥተን በሰላም ለመግባታችን ምንም ዋስትና የለንም፣ ምንም ነገር ምንጊዜም ሊደርስብን ይችላል ብለው ይሰጋሉ። እርስዎ ይህን ስጋት ይጋሩ ይሆን?
ችግሮች እንዳሉ አውቃለሁ። በጸጥታ ኃይሎችም ይሁን የታጠቁ ኃይሎችም እንደ አንዳንድ ጊዜ በግለሰቦችም ችግሮች ይፈጠራሉ በሰው ሕይወትና በሰው ንብረትና በሰው አካል ላይ። ግን ይሄ የኢትዮጵያ ሕዝብ በሙሉ ያዳረሰ አይመስለኝም በእኔ በኩል እና እስከዚህ ድረስ ስጋት ውስጥ የሚያስገባ ደረጃ ላይ ደርሰናል ብዬ አላስብም። ችግሮች ካልተፈቱ ግን ወደዛ ሊመሩ ይችላሉ።
አቶ ክቡር ገናስ?
በእኔ አስተያየት አሁን አስቸጋሪ ቦታ ላይ የተደረሰ ይመስለኛል። ምክንያቱም ከዚህ በፊት ሊጠበቅ የሚገባው ችግር እየተከሰተ ነው ያለው። ምክንያቱም ይህ ችግር ይመጣል ተብሎ ስራም አልተሰራም፣ ሁኔታዎችም አልተመቻቹም። ያለው የፖለቲካ ችግር እያንዳንዱ ክልል ከፌዴራል መንግስት ያለውን ስልጣን የመጠየቅና የክልሉን ስልጣን የማጠናከር ላይ ያለ ይመስለኛል። እንግዲህ ዋናው የፌዴራል መንግስት አቅሙ እየተዳከመ ያለበት ነው። ያ ደግሞ ሊያመጣ የሚችለው ችግር ከፍተኛ በመሆኑ እነዚህን ችግሮች መጀመሪያ መረዳትና ማመን ያስፈልጋል። ይህ ችግር አለ፣ የስልጣንም ይሁን የሀብትም ክፍፍል ይሁን የዲሞክራሲም ይሁን እነዚህን ጥያቄዎች መመልከት የግድ ይላል ብዬ ነው የምገምተው።
የኢትዮጵያ መንግስት ለተነሱ ህዝባዊ ጥያቄዎችና ፖለቲካዊ ቀውሶች መፍትሄ ይሆናሉ ያላቸውን የተለያዩ እርምጃዎችን ወስዷል። መንግስት መፍትሄ ያላቸውን እርምጃዎች የተለያዩ ወገኖች ማደናገሪያ፣ ጊዜ መግዣ፣ የትኩረት አቅጣጫን መቀየሪያ እያሉ ውድቅ አድርገውታል። ሌሎቹ ደግሞ የህዝቡን ሰብአዊና ዲሞክራሲያዊ ጥያቄን በትክክል ያልመለሱ፣ በዚህ ምክንያት ተቃውሞው እንዲቀጥል ያደረጉ ወይም ያባባሱ የሚሉ አሉና እንዲያው ህዝብና መንግስት ተግባብተዋል ማለት እንችላለን? አቶ ክቡር ይቀጥሉልኝ፣ ለእርስዎ ነው። መሀል ላይ የአቶ ግዛቸው ስልክ ስለተቋረጠ እርስዎ ይቀጥሉልኝ።
ለመንግስትማ ከፍተኛ ችግሩ በዚህ አሁን ባለፉት ሳምንታትና ወራት ህዝቡን መጠበቅና ህዝቡን በሰላም ወጥቶ እንዲገባ አለማድረግ መቻልና በተለይ ደግሞ 900፣ 1000፣ 2000 ሰው እንዲያልቅ የሚደረግበት አገር መንግስት አለ ለማለት ያስቸግራል። አንድ እሱ ነው። ሁለተኛ የሚወሰዱትም እርምጃዎች ግልጽነት የሌላቸው ናቸው። እኔ አሁን በቅርቡ ጠቅላይ ሚኒስትሩ ሲሉ የሰማሁት ከሀዘን መግለጫ ባሻገር፣ ከኮሚቴ ከማቋቋም ባሻገር ይህን ችግር ለመፍታት መሰረታዊ የሆነ ለውጥ ማስፈለግና ያገባናል የሚሉትን በተለያየ መንገድ የፖለቲካ መሪነትን የያዙት እና እንደዚሁም ደግሞ ከፖለቲካ ውጭም በተለያየ ማህበረሰብ ውስጥ ሊደመጡ የሚገባቸውን ሰዎች አሰባስቦ ወደ መፍትሄ ሊኬድ የሚገባውን ማስቀመጥ የቻለ አይመስለኝም። ዛሬ ችግሩን የ security ችግር ብሎ ነው መንግስት የያዘው። የ security ችግር ደግሞ እንዳልሆነ ግልጽ ነው። የፖለቲካ ችግር ነው። መፍትሄው ከፖለቲካ ጋር በተያያዘ መልኩ ነው መቀመጥ ያለበት። መፍትሄውም ደግሞ ስር ነቀል መሆን መቻል አለበት። የበፊቱ አካሄድ እስከ ተወሰነ ድረስ ሄዷል። ከዛ በኋላ ግን መቀጠል የሚችል ሆኖ አይታየኝም በእኔ በኩል።
አቶ ግዛቸው የመጀመሪያውን ጥያቄ ባጭሩ ይመልሱልንና ወደ ሁለተኛው ጥያቄ ዘርዘር አድርገው ይንገሩን። ኢትዮጵያ ምን ላይ ነች ነበር የሚለው የመጀመሪያው ጥያቄ። ከዚሁ ጋር አያይዘው የኢትዮጵያ መንግስት ለተነሱ ፖለቲካዊ ቀውሶችና ጥያቄዎች፣ ህዝባዊ ጥያቄዎች የሰጠው መልስ የህዝቡን ጥያቄ አልመለሰም የሚሉ አሉ። አቶ ክቡር አሁን እንዳሉትም መሰረታዊ የሚባል መልስ መንግስት አልሰጠም ከሀዘን መግለጫና ኮሚቴ ከማዋቀር በስተቀር ነው ያሉትና የእርስዎ አስተያየት ምንድን ነው?
ከመጀመሪያው ጥያቄ ለመነሳት ያህል ጥያቄውን በተለይ በሰላም ወጥተን በሰላም መግባታችን እርግጠኛ አይደለንም ብሎ ህዝቦች እያነሱ ነው ላልከው ማን ነው ይሄን ጥያቄ የሚያነሳው ነው? በኦሮሞ ህብረተሰብ እንደሆነ ከዚህ በፊትም ባለፉት አመታት አመቱን ሙሉ ሲፈናቀል፣ ሲገደል፣ ሲታሰር የነበረ ህዝብ ነው። ኢሬቻ ላይ እንኳን በሰላም ወጥቶ ፈጣሪውን አመስግኖ የመመለሱን እርግጠኛ ሆኖ አልነበረም። ባለፉት 2-3 አመታት ኦሮሞ በእንደዚህ አይነት ችግር ውስጥ ሲዘፈቅ በዚህ ችግር ሲሰቃይ የነበረ ህዝብ እንደመሆኑ መከራ ያልደረሰባቸው ሰዎች ይሄን ጥያቄ በአሁኑ ሰዓት ሊያነሱ ይችላሉ። ከዛ ውጪ ለኦሮሞ ህዝብ ሞት ያልገባበት ወይም መታሰር መደብደብ ያልገባበት ይሄን ቤተሰብ ያለ አይመስለኝም በአሁኑ ሰዓት እና መታወቅ አለበት። አንድ ይሄንን ነው የምለው። አሁን ሁለተኛ ላይ ላነሳው ጥያቄ በእውነቱ የኢትዮጵያ መንግስት ምላሽ የእሳት ማጥፋት ነገር ነው እየሆነ ያለው። መሰረታዊ የሆኑ ጥያቄዎችን አንግቦ ነው ተቃዋሚ ሰልፈኞቹ ከ2008 ጀምሮ ወደ አደባባይ እየወጡ ነበሩት። አንደኛውም እስካሁን አልተመለሰም። ለምሳሌ የፖለቲካ እስረኞችን የመፍታት መጠየቅ እንችላለን። ከመሬት ያለመፈናቀልን ማለት እንችላለን። የኢንቨስትመንት ፖሊሲው እንዲቀየር የጠየቁት ሊሆን ይችላል። እያንዳንዱ ለተቃዋሚ ሰልፈኞቹ ይዞ መንገድ ላይ የወጡት አንድም ጥያቄ ባለመመለሱ መንግስት በእሳት ማጥፋት ዘመቻ ላይ ተሰማርቶ ይገኛል። ይሄ ደግሞ አዋጪ አይደለም። ለጊዜው ይህንን ነው የምለው።
ዶክተርስ?
እንግዲህ በተናጋሪዎቹ ጋር ምናልባት የተለየ እይታ ነው ያለኝ እና በእኔ በኩል ይህንን ጉዳይ በሁለት መንገድ ነው የማየው። በአዎንታዊ መንገድ እየሆነ ያለውና በአሉታዊ መንገድ እየሆኑ ያሉትን ሁኔታዎች አያለው። በአዎንታዊ መንገድ ከዛሬ 2 ዓመት ጀምሮ በአማራና በትግራይ፣ በኦሮሚያ፣ በኮንሶ የተነሱ ጥያቄዎች አሉ። እነዚህ የሚነሱ ጥያቄዎች ለኔ ጠያቂ ህብረተሰብ ተወልዶ በግልጽ በጥያቄ በማቅረብ ሁኔታ ነው ያለው እና ስለዚህ በዚህ በኩል በአዎንታዊ መልክ ነው የማየው በየአካባቢው የሚደረገውን ተቃውሞዎችን። በአሉታዊ መንገድ የማየው ደግሞ የግለሰቦች ጥሎች ወደ ቡድን ይሄዳሉ። የስርዓት ችግርን ወደ ብሔር የመውሰድ ሁኔታ አለ። ኢሰብአዊነት እና ጭካኔዎች የሚታዩበት ሁኔታ ነው ያለው። እነዚህ ምክንያቶቹ ምንድን ናቸው ብዬ በምጠይቅበት ጊዜ አንደኛው ህገ መንግስት ያለመከበር፣ ጥያቄዎች ሲነሱ ቶሎ መልስ ያለመስጠት፣ በህግ የበላይነት መጣስ፣ ግብታዊነት በመንግስትም በግለሰቦችም እንዳለ ነው የማየው። ፍትሃዊ የሀብትና የስልጣን ክፍፍል ያለመኖር፣ ዲሞክራሲያዊ መብቶች ያለመከበር፣ ህዝቡ መካከል ጥቂቶች ሀብታም ሆነው ሰፊው ህዝብ ወደ ድህነት እየሄደ መኖሩን ነው የማየው እና እነዚህን ችግሮች ለመፍታት መንግስት ቶሎ መልስ ያለመስጠትና መፍትሄ ያለመፈለግ ሁኔታ እንዳለ ነው የማየው።
አቶ ግዛቸው፣ ለተከታዩ ጥያቄ የመጀመሪያውን መልስ የሚሰጡኝ እርስዎ ኖት። የኢትዮጵያ ገዢ ፓርቲ ለሕዝቡ ጥያቄ መልስ መስጠት ቀርቶ በአባል ድርጅት መሪዎቹ መካከል እርስ በርስ መወዛገብ አለ የሚል ዜና ሰሞኑን በሰፊው እየተነገረ ነው። የኢህአዴግ ስራ አስፈጻሚ ኮሚቴ ባለፈው ሳምንት ባወጣው መግለጫውም በመሪዎቹ መካከል መጠራጠርና አለመተማመን መኖሩን አምኗል። ለግጭቶቹም ተጠያቂው የኢህአዴግ መሪዎች ናቸው ብሏል። እንደው ምን ማለት ነው ይሄ? ኢህአዴግ እንደ አንድ ግንባር ሀገር መምራት አልቻለም ማለት ይሆን ወይስ በግጭቱ ለጠፋው ሕይወትና ንብረት የግንባሩ መሪዎች በኃላፊነት ይጠየቃሉ ማለት ነው? ወይስ አንዳንዶች እንደሚሉት እንዲያው ለመገናኛ ዘዴዎች ፍጆታ ወይም ቅድም እርስዎ እንዳሉት የእሳት ማጥፋት ዘመቻው አካል ይሆን?
በእኔ እይታ ቅድም እንዳልኩት አሁንም ጊዜ መግዣና እሳት ማጥፋት ነገር ነው እየታየኝ ያለው የኢህአዴግ እንቅስቃሴ። ምናልባት አሁን የመሪነት ላይ ያሉት ኦሮሚያ ክልል እና አማራ ክልል አካባቢ የመጡት መሪዎች የህዝብ ማዕበል ገብቶ ወደፊት ያመጣቸው የህዝብን ድምጽ እያሰሙ ያሉ መሪዎች እንዳሉ ይሄ ከማንም የተደበቀ ያለ አይመስለኝም። እና ህዝቡ በዚህ በሚናገሩት ንግግሮች፣ በወሰዱት ትናንሽ እርምጃዎች ህዝቡ ይሁንታ እየሰጣቸው ይገኛል። ይሄ ግን በተለይ አራት ገዢ ፓርቲዎች መሀል የሆነ የሽኩቻ ወይም የስልጣን መፎካከርን የፈጠረ ይመስላል። የዚሁ የሽኩቻው መገለጫ ይመስለኛል። የመግለጫው ላይም የምናነበው፣ በየ social media ው የምናየው፣ ጠቅላይ ሚኒስትሩም ጭምር ወደ ሚዲያ ወጥቶ የሚናገሩትና የኦሮሚያ ክልላዊ መንግስት ፕሬዚዳንት ክቡር አቶ ለማ መገርሳ በቴሌቪዥን ቀርቦ የሚናገሩት እርስ በርስ እንደሚጋጭ ነገር ነው ይሄ የሚያሳየው። ከዛ ያለፈ ግን በኢህአዴግ ደረጃ ግን ስናየው በተለይ አሁን እየተስማማን ነው በሚል ሽፋን ኃላፊነት እንወስዳለን የሚለው ነገር I think ጊዜ መግዣ ይመስለኛል። ያላቸውን ችግር በግልጽ ለህዝቡ ላለመግለጽ ሲባል በመካከላችን ያለውን ችግር እየፈታን ነው የሚል ራሳቸውንም እየዋሹ የኢትዮጵያን ህዝብንም እየዋሹ ለመቀጠል ፕሮግራም ያላቸው ይመስላል። I think እኔ በዚህ ይሄኛውም በዚህ ነው የማየው።
አቶ ክቡር ገናስ እንዴት ነው የሚያዩት?
እንግዲህ የኢህአዴግን የስልጣን አወቃቀር ስንመለከትና በተለይ ደግሞ አሁን ባለፉት ወራት የተደረጉት ለውጦችን ስንመለከት ለውጡ ከየት አቅጣጫ ሊመጣ እንደሚችል ግልጽ አይደለም። ችግሩን ያመጡት ሰዎች አሁንም እዛው እንዳሉ ነው። በመሰረቱ ውስጣቸው አለመግባባት ቢኖር ሊደንቅ አይገባም። ማለት ማንኛውም ድርጅት እንደዚህ አይነት ግልጽ ውይይት በሚያደርግበት ጊዜ የተለያዩ አስተያየቶችና ሀሳቦች ሊቀርቡ ይችላሉ። ነገር ግን ዋናው የኢህአዴግ ችግር የስልጣን ችግር ነው። ከኔ ውጭ ይሄን ሀገር ለማስተዳደር አቅም ያለው ችሎታ ያለው የለም የሚለው ከታሪካችንም የመጣ ነው። በአፄ ኃይለ ሥላሴም ጊዜ እንደዛ ነበር ይባል የነበረው፣ በደርግም ጊዜ እንደዛ ነበር ይባል የነበረው። አሁንም እንደዛ ቢል ብዙዎቹን ላያስደንቅ ይችላል። መሰረታዊ ችግር እንዳለ ግልጽ ነው። የወደፊቱንም እኮ ማየት ይቻላል። አሁን ከቆምንበት ይሄ ነገር እየተስተካከለ ነው የሚሄደው ወይስ እየባሰ ነው የሚሄደው የሚለውን እኮ ለማየት አሁን እየተደረጉና እየተወሰዱ ያሉ እርምጃዎች ግልጽ አድርገው ያሳዩናል። በእኔ አስተያየት ይሄ ችግር የኢትዮጵያ ሕዝብ ችግር ነው። የኢትዮጵያን ሕዝብ ሁሉንም ተቃዋሚም ደጋፊም ሌሎችንም ጨምሮ መፍትሄ ሊሆን የሚችለውን መንገድ ማምጣት የሚቻልበት መድረክ መከፈት መቻል አለበት። ኢህአዴግ ለብቻው የትም ሊወስደን አይችልም በዚህ ጉዳይ ላይ።
ዶክተር፣ አጭር አስተያየት ይስጡን። በኢህአዴግ አባል ድርጅት መሪዎች መካከል ሽኩቻ አለ። ያ ሽኩቻ ራሱ የኢህአዴግ ስራ አስፈጻሚ ኮሚቴም አምኗል። ይህንን አይነት መግለጫ ማውጣቱ ጊዜ ለመግዣ ነው ወይስ ህዝብ ያነሳቸውን ጥያቄዎች ላለመመለስ ወይም መልሶ ለማድበስበስ ለመገናኛ ዘዴዎች ፍጆታ የቀረበ ነው ወይስ ደግሞ ክፍፍሉ ወይም አለመግባባቱ በትክክል ስላለ ለህዝብ ጥያቄ መልስ አልሰጠሁም ለማለት ነው ኢህአዴግ?
የቀደሙ መግለጫ ለእኔ አዲስ ነገር ነው የሆነብኝ። ምክንያቱም ድሮ እኔም በነበርኩ ጊዜ ከዛም በኋላ መግለጫ የሚሰጠው ስብሰባዎች ከተካሄዱ እና ውሳኔዎች ከተወሰኑ በኋላ ያንን ለህዝብ ለመግለጽ መግለጫዎች ይወጡ ነበር። አሁን ግን እየተወያየን ነው፣ መጠራጠር አለ እና ትክክለኛ መልስ እንሰጣለን የሚል አይነት መግለጫ ተስፋ ለመስጠት የተደረገ መግለጫ ነው። እና በእኔ እይታ ለምሳሌ በኦሮሚያ በኩል ብዙ ጥያቄዎች ነበሩ። 2008 እና 2009 የነበሩ ጥያቄዎች አሉ።
የፖለቲካ እስረኞች ጉዳይ አለ። የአዲስ አበባና የኦሮሚያ ግንኙነት ጉዳይን በተመለከተ እንደገና በቅርብ ጊዜ ደግሞ በኦሮሚያ እና በሶማሊያ ክልል ድንበር ላይ በኦሮሞች ላይ ጥቃት በመፈጸሙ እስከ 600,000 ሰዎች በመፈናቀላቸው እና የፌዴራል ፖሊስ እና ሰራዊት በክልላችን አንፈልግም ይሄን ሁኔታ እንደዚህ ካለ የሚል ጥያቄ መነሳት እና እነዚህ ጥያቄዎች ተሰባስበው ትልቅ የህዝብ ግፊት አለ። እንዲያውም ጉዳዩ ወደ ፓርላማም ደርሶ የፓርላማ አባላት ጠቅላይ ሚኒስትሩ መጥተው ጥያቄያችንን እስኪመልሱ ድረስ ስብሰባ አንቀመጥም በማለት ሀሳባቸውን የገለጹበት አለ እና እነዚህ ጉዳዮች ተጠናክረው ከህዝብ በመምጣታቸው የክልሉ ገዢ ፓርቲ አመራር እነዚህን የህዝብ ጥያቄዎች መመለስ አለበት። ህዝቡ ጠያቂ ይሆናል። ለዛ መልስ መስጠት አለበት። ይሄን በሚያቀርብበት ጊዜ አንዳንድ ሰዎች ድርጅቱ ወደ ሌላ አሉታዊ ሁኔታ ወደ ጠባብነት ሄደዋል የሚሉ ሊኖሩ ይችላሉ። ወይም ደግሞ አንዳንዶቹ የኦሮሚያን ብቻ ሳይሆን አጠቃላይ የኢትዮጵያን ችግሮችን ለመፍታት ያስፈልጋል ብሎ የመወያየት ሁኔታ ሊኖር ይችላል። ሌሎች አካባቢዎችም ጥያቄዎች አሉ። ሆኖም ግን የኦሮሚያው በእኔ በኩል በጣም አንገብጋቢ ጥያቄ ይመስለኛል። እነዚህን ጉዳዮች ለመመለስ ታገሱልን ብሎ የመጠየቅ ሁኔታ ያለ ይመስለኛል እኔ መግለጫውን እንዳየሁት።
አቶ ግዛቸው አጭር መልስ ይስጡን። ኢትዮጵያ አሁን ባለችበት ወይም አሁን በተጀመረው ሁኔታ ቀውስ፣ ፖለቲካዊ ቀውስ ከቀጠለች የከፋ ደም መፋሰስ ይመጣል፣ ትበታተናለች ብለውም የሚያስጠነቅቁና የሚሰጉ አሉ። ይህንን ስጋት ይጋራሉ እርስዎ?
ይሄ በአንድ በኩል ይህን ስጋት እጋራለሁ። ለምን ቢባል አሁን ስልጣን የተቆጣጠረው በተለይ መሳሪያን የያዘው ኃይል አገሪቷን ወደ ብጥብጥ አዝማሚያ መምራት ይችላል። አሁን በሶማሌ ክልል በምናየው አቅጣጫ በሌሎቹንም ብሔር ብሔረሰቦችን እያስታጠቀ ኦሮሚያ ላይም አማራ ክልል ላይም ማዝመቱን ከቀጠለ of course ሌሎችም ራሳቸውን ለመከላከል በሚያደርጉት ውሳኔና እንቅስቃሴዎች አገሪቷ ወደ ባሰ ብጥብጥ ልትገባ ትችላለች። አሁን ማዕከላዊ መንግስቱ ደግሞ ተጠናክሮ ምናልባት ማዕከላዊ መንግስቱ ውስጥ ሰላም ፈላጊው ኃይል የበለጠ ኃይልና የበለጠ ጡንቻ ካገኘና የማዕከላዊ መንግስቱን የማረጋጋት ስራ ከተሰራ ይሄ ችግር ላይፈጠር ይችላል። ስለዚህ ያለውም አደጋ ኢትዮጵያን ዲሞክራሲያዊ ለሁሉም የምትሆን ኢትዮጵያም ለመፍጠር አመቺ ሁኔታም አለ፣ ወደዚህ አደጋ የመሄድም ሁኔታ አለ። አያያዛችን ነው የሚወስነው ብዬ ነው የማስበው።
ዶክተርስ አጭር መልስ ይስጡን እስቲ። ኢትዮጵያ በዚሁ ከቀጠለች ትበታተናለች ወይም ከከፋ ደም መፋሰስ ትገባለች የሚለውን ስጋት እንዴት ነው የሚያዩት?
እንግዲህ ቅድም እንዳልኩኝ ችግሮች ተፈተው የዚህ አይነት ሁኔታዎች እንዳይከሰቱ ካልተደረገ በስተቀር ሊሰፉ ይችላሉ። ወደ ትክክለኛ መንገድ ካልተመለስን ወዴት ነው የሚሄደው? ኢትዮጵያ ወደ መገነጣጠል ልትሄድ ትችላለች የሚሉም አሉ። አይደለም፣ በህዝቦች መካከል የእርስ በርስ ጦርነት ተነስቶ genocide ሊካሄድ ይችላል የሚሉ ሰዎች አሉ። በእኔ በኩል ኢትዮጵያ ምንም ቢሆን የምትበታተን አይመስለኝም። በእኔ በኩል ለመበታተን ለመገነጣጠል የሚፈልግ የለም።
አቶ ክቡርስ?
እኔም ብዙ ዶክተር ያሉትን እጋራለሁ። እንደዚህ በቀላሉ የሚበታተን ሀገር ያለን አይመስለኝም። ሆኖም ግን ነገሮች የተባባሰ ደረጃ ላይ ከመድረሳቸው በፊት ረጋ ብሎ መመልከቱ ትክክል ይመስለኛል። ዛሬ ችግሮቹን እኮ ስንመለከት መንገድ ላይ ያለው ህዝብ ይነግረናል። አንደኛ ከፖለቲካው ባሻገር የኢኮኖሚም ችግር አለ። የስራ ፈትነት ችግር አለ። የኢኮኖሚው ምንም እንኳን አደገ እንኳን ቢባል ለህዝቡ ያለ መድረስ አለ። የሀብት ክፍፍል ላይ ስንመለከት ክፍፍሉ ላለው ብቻ እየጨመረ ለሌለው እየቀነሰ የሚሄድበትን አዝማሚያ የያዝን ይመስላል። ስለዚህ እነዚህ ሁሉ ሲካተቱ የህዝቡ ተስፋ እየቀዘቀዘ የህዝቡ ተስፋ ወደ ግጭት ሊያመራ የሚችል መንገድ የመከተልን ሊይዝ ይችላል። ስለዚህ ነገሮች ገና ከቁጥጥር ውጭ አልወጡም። እንግዲህ ከዛ ላይ መገንባቱ የተሻለ ሀገር ለመገንባት እና ለማምጣት ያመቻል የሚል እምነት ነው ያለኝ።
እናጠቃለው። አቶ ግዛቸው መፍትሄው ምንድን ነው ይላሉ? እንዲያው አሁን ኢትዮጵያ ያለችበት የፖለቲካ ቀውስ ቅድም እንዳልነው ወደ መበታተን ይሁን ወደ ደም መፋሰስ ወዴትም ያድርስም አያድርስም የፖለቲካ ቀውሱ አለ። ያንን ለማስወገድ ምንድን ነው መደረግ ያለበት? ማን ነውስ ምን ማድረግ ያለበት? ተቃዋሚ ፓርቲዎች፣ መንግስት፣ ምሁራን፣ ባለሀብቶች ባጭሩ ይንገሩኝ።
የኢትዮጵያ ዋነኛው ችግር ሆኖ የሚታየኝ እኔ የኃይል ሚዛኑ በጣም መዛባቱ የተነሳ የፖለቲካውን መልሶ ይረብሻል፣ በተለይ የሰራዊቱ አያያዝ ማለት ነው። ስለዚህ ኢትዮጵያ ህዝብን የወገነ ሰራዊት ማቋቋም አለባት። አሁን ያለው ሰራዊት በግልጽ በህወሓት ተጠፍጥፎ የተሰራ ነው። ህወሓት እንዳዘዘው የሚታዘዝ ነው። ህወሓት ግደል ስለው የሚገድል፣ እሰር ስለው የሚያስር ቡድን ነው አሁን ያለው። ይሄ ወታደሩ ኃይል ወደ ካምፕ ተመልሶ ብሔራዊ የኢትዮጵያ መላው ኢትዮጵያ ራሱን ውስጡ የሚያይ፣ ህግን የሚያከብር፣ ህግን የሚያስከብር መከላከያና የፖሊስ ኃይል እስካልገነባን ድረስ የኢትዮጵያ ችግር መፍትሄ የሚያገኝ አይመስለኝም። ይሄ አንደኛውና መሰረታዊ ነገር ነው። ሁለተኛው የኢትዮጵያ ፖለቲካ አለመረጋጋት ዋነኛው I think ኦሮሚያ ውስጥ ያለው ይመስለኛል። ኦሮሚያ በኢህአዴግ መንግስት ብቻ ሰባት መሪዎች የተፈራረቁባት ክልል ነች። ይሄ በአንድ በኩል ጥሩ ነው። መሪዎች ይሄዳሉ፣ ይመጣሉ፣ በዲሞክራሲያዊ ምርጫ ቢቀያየሩ ኖሮ ማለት ነው። አሁን ግን እንደዛ አይደለም። የህዝብ ማዕበል እዚህ ይነሳል። የፖለቲካ እንቅስቃሴው መቋቋም ካለመቻላቸው የተነሳ የተለያዩ መሪዎችን የመቀያየር አንስቶ ከህዝብ ፍላጎት ውጪ እዚህም እዛም የማስቀመጥ ነገር አለ። ስለዚህ የመጀመሪያው ህገ መንግስቱን ተግባራዊ አድርጎ የክልሎችን ሉዓላዊነት ማክበር መቻል አለበት የፌዴራል መንግስት። እና ይሄኛውን አሁን ያለው ፌዴራል መንግስት ፈቃደኛ የሚሆን አይመስለኝም። ለምን? አሁን በሚደረገው እንቅስቃሴዎች፣ የኮንትሮባንድ ንግዶች፣ ይሄ በወታደሩ ኃይል ውስጥ በሚደረጉ ጥቅማ ጥቅሞች ውስጥ ጥቅማቸው የሚጋጭ ቡድኖች የፌዴራል መንግስት ውስጥ ተሰግስጓል። እነኚህ ቡድኖች ህግን እስካልተቀበሉ፣ ለህግ እስካልተገዙ ድረስ የትኛውም ህግ ኢትዮጵያ ውስጥ ሊተገበር አይችልም። አሁን ያለው ህገ መንግስት ተቀዶ ከመጣል ውጪ ምንም አይነት ፋይዳ ሊኖረው አይችልም። ለምን? ያልተተገበረ ህገ መንግስት ተቀዶ ሊጣል ይገባል። ምንም ጥቅም አይኖረውም ለኢትዮጵያ ህዝብና ሁለተኛው የኢትዮጵያ ፖለቲካ እስረኞች በየእስር ቤቱ እየተሰቃዩ ነው ያሉት። ሰብአዊ መብታቸው እየተጣሰ፣ እየተገረፉ፣ እየተሰቃዩ ነው ያሉት። አሁን በዚህ ሳምንት የተካሄደውን ዘመቻ ማንኛውም ሰው ሊከታተለው ይችላል። ስለዚህ በየጥጋ ጥጉ በየምሽጉ የታሰሩት፣ የት የገቡት የማይታወቁ ፖለቲካ እስረኞች ተፈቶ የሽግግር መንግስት ካልተቋቋመ በስተቀር የኢትዮጵያ ዕጣ ፋንታ I think civil war ይመስለኛል። አሁን ቅድም ሌሎቹ እንዳስቀመጡት ወደዛ እየገባን ያለን ይመስለኛል። ስለዚህ እነኚህ ሶስቱን እንደ መፍትሄ ያስቀምጣለሁ ነገር።
እሺ ዶክተር፣ እናጠቃለው። ተቃዋሚ ፓርቲዎች ውጭም አገር ውስጥም ያሉት ብሔራዊ እርቅ እንዲወርድና ብሔራዊ የአንድነት መንግስት እንዲመሰረት በተደጋጋሚ ይጠይቃሉ። ገዢው ግንባር ግን እስካሁን ጥያቄውን አልተቀበለውም። ተቃዋሚዎቹ ራሳቸውም ቢሆኑ መንግስትን ከመተቸት ባለፍ አሳማኝ የሆነ አማራጭ መንገድ ወይም አስተዳደር በይፋ አላቀረቡም። ቢያንስ በይፋ እርስ በርስም ሲስማሙ አናይም። እና ኢትዮጵያ አሁን ካለችበት ቀውስ እንድትወጣ ማን ነው ምን ማድረግ ያለበት?
እኔ ባለፈው ሳምንት የሃይማኖት አባቶች ወይም ደግሞ የሃይማኖት ተቋማት ያሳለፏቸው ውሳኔዎች ወይም ደግሞ መግለጫዎች አሉ። በተለይ የካቶሊኩን ቤተክርስቲያን ጉባኤ ውሳኔ ባለፈው ቅዳሜ በአዲስ አድማስ ላይ የወጣውን አንብቤያለሁ። በጣም ደስ የሚል መግለጫ ነው ያወጡት ይመስለኛል። እኔ የመንግስትም የመንግስት አካላት ውስጥ ያሉ ባለስልጣናትም ዜጎችም የፖለቲካ ፓርቲዎችም ምሁራንም ውጭም ያሉ ውስጥም ያሉ የፖለቲካ ድርጅቶች የእነሱን ጥሪ ማዳመጥ በጣም አስፈላጊ ይመስለኛል በአሁኑ ጊዜ። እዚህ ላይ እንግዲህ ለእኔ ትክክለኛው የሚመስለኝ ይሄ ብሔራዊ እርቅ የሚባለው ጊዜያዊ መንግስት ምናምን የሚባለው እኔ አካሄዱ ላይ አልስማማም። እኔ recommend የማደርገው፣ አስተያየት የሚሰጠው አንድ ብሔራዊ ጉባኤ ውጭም ያሉ ውስጥም ያሉ ኢትዮጵያውያን ፓርቲዎች እና ድርጅቶች የሚሳተፉበት፣ የሃይማኖት ድርጅቶች የሚሳተፉበት፣ ምሁራን የሚሳተፉበት፣ የተለያዩ የህብረተሰብ ክፍሎች የሚሳተፉበት አንድ ብሔራዊ ጉባኤ ተጠርቶ በኢትዮጵያ ችግሮች ላይ ባሉ ችግሮች ላይ እና ምንጮቻቸው ምንድን ናቸው ብለው ከተወያዩ በኋላ የመፍትሄ ሀሳቦችም ላይ ሀሳብ ማሰባሰብ እና በነዛ በሚሰጡ አስተያየቶች ላይ ተመስርተው ገዢው ፓርቲም ይሁን መንግስትም እንደገና ደግሞ የፖለቲካ ፓርቲዎችም ፕሮግራሞቻቸውን አስተካክለው ወደ መፍትሄ አቅጣጫ የሚሄዱበት መንገድ ቢፈጠር ጥሩ ነው ይመስለኛል። በተለይ ደግሞ በአሁኑ ጊዜ በጣም አስፈላጊ ሆኖ የሚታየኝ እኔ የህገ መንግስታዊ መብቶች ቢከበሩ አንቀጽ 30፣ 29፣ 30፣ 31፣ 38፣ 32፣ 33፣ 7፣ 39፣ 50፣ 52 እነዚህ አንቀጾች ተከብረው መደራጀት በጣም አስፈላጊ ነው ብዬ የምገምተው ለህዝብ የሚከራከሩ ለፖለቲካ ስልጣን ሳይሆን ለህዝብ ጥያቄዎች የሚከራከሩ የህዝባዊ ድርጅቶች በነጻነት እንዲደራጁ፣ የፓርቲዎችም ተደራጅተው እንዲንቀሳቀሱ፣ በተለይ በዩኒቨርሲቲዎች ደግሞ የተማሪዎች ነጻ ማህበራት ተቋቁሞ የመደራጀት መብት እንዲከበር እንዲደረግ እነዚህን ነገሮች ለማስፈጸም እንግዲህ ተጠያቂውና ግንባር ቀደም ሆኖ ስብሰባ መጥራት ያለበት ይመስለኛል መንግስት ነው። ተጠያቂነቱ እና ትክክለኛው የመንግስት ማን ነው initiative የመውሰድ ጉዳይ ይመስለኛል።
እሺ፣ አቶ ክቡር ገና ያጠቃሉልን። ቅድም ጠቃቅሰውታል እንደ መፍትሄ ያሉትን የኢትዮጵያ ሕዝብ ችግሩ የኢትዮጵያ ሕዝብ ችግር በመሆኑ ኢህአዴግ ብቻውን አይፈታውም፣ የኢትዮጵያ ሕዝብ መወከል አለበት አይነት ሐሳብ ሰንዝረዋል። ማን ነው ያንን መፍትሄስ እንዲያው ቢያንስ በግንባር ቀደምትነት ማምጣት ያለበት?
መፍትሄው አሁንም ያለው ኢህአዴግ ጋር ነው። ኢህአዴግ እንዳልኩት አነሳሱ ለረጅም ጊዜ ስልጣን ላይ ለመቀመጥ ከሆነ የዲሞክራሲ መምጣትና የዲሞክራሲ ደግሞ ባህል መስፈን የእሱን እቅድ የረጅም ጊዜ መቆየት እድል ነው እቅድ ለማለት ነው ሊያመጣለት የሚችለው ወይም ደግሞ እድሉን ሊያሰፋለት የሚችለው አሁን ቅድም እንደተዘረዘረው የለውጥ አመራሩን በእጁ ይዞ መሄድ ሲችል ነው። ዛሬ አቅሙ ያለው ወደድንም ጠላንም ቅድም እንዳልኩት ምንም እንኳን ችግሮች በየቦታው ቢኖሩም ያንን ለማስተካከል አሁን ነው የምለው የቀኑን እና ጊዜው እየረዘመ በሄደ ቁጥር ግን ያ ኃይል እየተዳከመ እንደሚሄድ ግልጽ ነው። አሁን ግን ያለው ኢህአዴግ ላይ ስለሆነ ኢህአዴግ ይህንን ማስተካከል የሚችል እቅዶችን ማውጣት ግድ ይላል ነው የምለው። ምክንያቱም ህዝቡን ስንመለከት ብዙም የፖለቲካ እንቅስቃሴ አናይበትም። ዛሬ ተቃዋሚ ኃይልም ስንመለከት በአብዛኛው የተቃዋሚ ኃይልም ጥንካሬ ያለው ሆኖ አይደለም የሚታየው። ስለዚህ እንደ በአጠቃላይ መሬት ላይ ያለውን ሁኔታ ስንመለከት አንድ ኃይል ነው ያለው። ያ ኃይል ኢህአዴግ ነው። ኢህአዴግ ግን ችግሮችን ለመፍታት የወሰዳቸው እርምጃዎች ትክክል እንዳልሆኑ ህዝቡ እየተናገረ እያየ መሬት ላይም እያየ ነው ያለነው። ያ ችግር እየቀጠለ በሄደ ቁጥር የኢህአዴግ የዛን ችግር የመፍታት አቅም እየተዳከመ ነው የሚሄደው። ስለዚህ ዛሬ ቅድም እንዳልኩት ይህን ችግር ለመፍታት ያለው አቅም እሱ ጋር በመሆኑ እነዛን ችግር ለመፍታት መሯሯጥ ይኖርበታል የሚል እምነት ነው ያለው።
እሺ፣ ሐሳቡ በጣም ሰፊ ነው፣ ግን ሰዓታችን ከዚህ በላይ አያስኬደንም። በጣም አመሰግናለሁ በድጋሚ አቶ ግዛቸው ኤቢሳ፣ አቶ ክቡር ገናና ዶክተር ነጋሶ ጊዳዳ ለሰጣችሁኝ አስተያየት። መልካም ምሽት በያላችሁበት። ከአቶ ክቡር ገና መልካም ቀን።
አድማጮቻችን የምትከታተሉት ከዶይቼ ቬለ የሚተላለፍላችሁን የዕለተ እሁድ ስርጭታችንን ነው። የኢህአዴግን መግለጫ ቀደም ሲል አሰምቻችሁ ነበር። የተወሰነውን ነገር ኢህአዴግ በፌስቡክ ገጹ ይህንኑ መግለጫ አጋርቶታል። ስሩ የተሰጡ አንዳንድ አስተያየቶችን ዞር ዞር ብዬ ተመልክቼ ነበረ። አንድ ሁለቱን ላካፍላችሁ። አንደኛው ምን ይላል? ከላይ ያለው አመራር ከታች ካለው ጋር ባልተገባ የሙስናና የግለሰባዊ የጥቅም ማጎልበቻ ትስስር ፈጥሮ በህዝቡ የሚሳለቅበት ሁኔታ ከስርዓቱ አደጋዎች ዋነኛው ነው። ቶሎ መታደስ አለበት። በየትኛው የሀገራችን ክፍሎች የህገ መንግስቱንና የህግ የበላይነትን በመጣስ የሚወሰኑ አመራራዊና ድርጅታዊ አካሄዶች እንደዚሁም በፍትህ ተቋማት በኩል የሚታዩ ሽንገላዎች ለሁሉም ዘውግ ዘውጎች የህልውና ስጋቶች ስለሆነ በአስቸኳይ መፍትሄ እንደሚያገኙ እናምናለን የሚል አስተያየት ሰፍሯል። ሌላ ጌታነት አዲስ የተባሉ ደግሞ እንደዚሁ የፌስቡክ ተጠቃሚ ስህተታችሁን ማመናችሁና ለማረም ቃል መግባታችሁ የሚያስመሰግናችሁ ነው። ቃላችሁን ለመጠበቅ ትጉ። የውስጥ ደንባችሁና አሰራራችሁን ስለማላውቅ ብዙ ልል ባልችልም የአመራር ጉድለት በተለይም የስራ አስፈጻሚው ጉድለት መሆኑን ካመናችሁ ምን እርምጃ ለመውሰድ ወሰናችኋል የሚል ጥያቄ አቅርበዋል። ሌላ አብረን እንኑር የሚል የፌስቡክ ተጠቃሚ እንደ ስራችሁ መግለጫችሁም በዝባዝንኬ መርዘም እንጂ የህዝቡ ጥያቄ የሚመልስ ምንም አዲስ ነገር የለውም የሚል ትችት አስፍረዋል። ያምራል ሀገሬ ኢትዮጵያ በሚል የፌስቡክ ስም እንደዚሁ ምንም አዲስ ነገር የለውም። አሁን በሀገራችን ላለው ችግር መሰረታዊ መፍትሄ ያላሳየ መግለጫ ነው። ከህዝብ ጋር ለመስራት በቁርጠኝነት ከመነሳት ይልቅ ኢዲሞክራሲያዊነት ግድያውና እስራቱ ተጠናክሮ ይቀጥላል አይነት ነው የሚል አስተያየት አስፍረዋል። ሌላ ሙኒር ሸምሱ ለውድ የኢህአዴግ ስራ አስፈጻሚ አባላት አንዱን ዜጋ እትብቱ ከተቀበረባት ቀዬ በልማት ስም እያፈናቀሉ ለረሃብና ለስደት ማጋዙ ሲቀር ይሆን? ለዚህ የአዲስ አበባ ህዝብ ሕያው ምስክር ነው። ወጣቱ ዛሬ በሊቢያ በግብጽ በኩል የበረሃና የባህር ሲሳይ እንዲሆን ያደረገው ህግን ተገን ባደረገው የማፈናቀል ስራችሁ አይደለምን ሲሉ ይጠይቃሉ። አስተያየቶቹ በጣም በርካቶች ናቸው። ማህበራዊ ድረገጾች ላይ ይኸው ርዕሰ ጉዳይ ጠንከር ያለ የውይይት ርዕሰ ጉዳይ ሆኗል። ገዢው ግንባርም የሰላ ትችት እየተሰነዘረበት ይታያል። ቀጣዩ መሰናዷችን መዝናኛ ነው። የዛሬው የመዝናኛ መሰናዶ በድጋሚ የሚቀርብ ይሆናል። መሰናዶን ያዘጋጀችው የፓሪሷ ሃይማኖት ጥሩነህ ነች። መልካም ጊዜ።
መዝናኛ።
በሩሲያዊው ተወላጅና ታዋቂ የፊልም ሰሪ በነበረው እንደ አውሮፓውያኑ አቆጣጠር በ1986 ከዚህ ዓለም በሞት በተለየው በአንድሬ ታርኮቭስኪ ስም ኢትዮጵያን ጨምሮ በርካታ ሀገራት የተውጣጡ ባለሙያዎች ተካፋይ የነበሩበትና ለአንድ ሳምንት ያህል ሲካሄድ የቆየው የመንፈሳዊ ጥበቦች ፌስቲቫል ወይም ድግስ ላይ ቀርበው ከነበሩት ጥበባዊ ስራዎች የተውጣጡ መካከል ቀንጨብ አድርጌ ነበር በመግቢያ ላይ ያስደመጥኳችሁ። የተከበራችሁ አድማጮቻችን፣ ይህ የእሁድ ምሽት ሳምንታዊው የመዝናኛ ፕሮግራማችን ነው። ከዝግጅቱ ጋር አብሬያችሁ የምቆየው ሃይማኖት ጥሩነህ ነኝ። በፈረንሳይ በወይን ምርታቸው ከሚታወቁ ግዛቶች አንዷ በሆነችው በበርገንዲ ግዛት በሚገኘው ታላቁና ጥንታዊው የፖንትኒ ደብር የኢትዮጵያ መንፈሳዊ ያሬዳዊ ዜማዎችና አቋቋምን ጨምሮ የቲያትር፣ የፊልም፣ የፎቶግራፍና ባህላዊና የጥበባዊ ውጤቶች አውደ ርዕይ እንዲሁም አውደ ጥናት የተካተተበት ዝግጅት ሲካሄድ ሰንብቷል። ይህ መሰሉ መንፈሳዊና ጥበባዊ ድግስ በዚህ ስፍራ ሲካሄድ ለሁለተኛ ጊዜ ሲሆን የዘንድሮ ዝግጅት ትኩረትም በኢትዮጵያዊው ቅዱስ ያሬድ ዜማዎችና በኢትዮጵያ ኦርቶዶክስ ቤተክርስቲያን ሃይማኖታዊ የስርዓት አከባበሮች ላይ ፋይዳቸውንና ጥበባዊ እሴቶቻቸውን ባጎላ መልኩ ለፈረንሳዊያን ተመልካቾች ቀርበዋል። ከዝግጅቱ አስተባባሪዎች አንዱ ፈረንሳዊው ፋብሪስ ኒኮ በዘንድሮ ዝግጅት ለኢትዮጵያ ትልቅ ትኩረት የተሰጠበትን ምክንያት ይገልጻል።
Et de ramener les arts à leurs origines rituelles et donc de ne pas déconnecter la présentation des chants et des matériaux rituels du rituel d'origine.
የእኛ ዓላማ ወይም ግባችን ጥንታዊውን የእምነት ስርዓት አተገባበር በማምጣት ትክክለኛውና አብረው የሚሄዱትን ቁሳቁሶችን ከአሁን ካለው ጋር ማሳየት ሲሆን ይህም የጥንቱን ስርዓት አሁን ካለው ጋር ማገናኘት ነው።
C'est pour cela que la liturgie éthiopienne étant une des liturgies les plus anciennes du christianisme, nous avons décidé donc d'aller en Éthiopie pour continuer notre travail qui est donc celui sur les pour continuer notre travail qui est donc celui sur les arts rituels donc dont la liturgie fait partie.
ለዛ ደግሞ ኢትዮጵያ ቋሚ የቤተ ክርስቲያን የአምልኮ ስርዓቷ በጣም ጥንታዊ በመሆኑ እኛም ያንን ተመልክተን ወደ ኢትዮጵያ በመሄድ ስራችንን በመቀጠል ይህንኑ ጥንታዊ ስርዓት ለሌሎቹ ማስተዋወቅ ስላለብን ነው።
በውስኑ የገዳሙ መድረክ በተቀነበበ ሰዓት ሰፊና ጥንታዊው የኢትዮጵያ ቤተ ክርስቲያን ስርዓት ከኢትዮጵያ በመጡ 8 በሚደርሱ የቤተ ክርስቲያኒቱ አገልጋዮች ትዕይንታቸውን የጀመሩት ከጥንታዊው የአብነት ትምህርት ቤቶች መነሻ በማድረግ ነበር። ግዕዝ፣ እዝል፣ አራራይ የሚባሉ የኢትዮጵያዊው የዜማ ፈጣሪ የቅዱስ ያሬድ ስራዎች ናቸው። ቅዱስ ያሬድ ስራዎቹ በዓለም አቀፍ ደረጃ ለማጉላት ይህ የመንፈሳዊ ጥበባዊ ድግስ ላይ ዋነኛ ትኩረት ማድረጉን ፋብሪስ የሚናገረው።
Parce que ce sont d'abord des chants très anciens.
በዝግጅቱ ላይ የቅዱስ ያሬድ ስራዎችን የመረጥንበት ምክንያት ቅዱስ ያሬድ ጥንታዊና የተከበረ የአዘያየም ዘይቤዎችን የፈጠረ በመሆኑ ነው።
Notre dynamique s'appelle des sources à la transformation. Donc on privilégie les matériaux sacrés des cultures qui sont les plus anciens.
ይህ ደግሞ ከአውሮፓውያኑ ስራዎች ጋር በማቀናጀት ለአውሮፓውያኑ ለማስተዋወቅ ነው።
Or, parmi sacrés des cultures qui sont les plus anciens. Or, parmi la liturgie chrétienne, les chants de Yared sont parmi les plus anciens.
በዛም ቅዱስ ያሬድ በዓለም ደረጃ የበለጠ እንዲታወቅ ለማድረግ ነው። የአውሮፓውያኑ የጎርጎሮሳውያን አዛዚያም ከኢትዮጵያውያኑ ቅዱስ ያሬድ ዜማዎች በአንድነት በማቀናጀት በአንድ መድረክ ላይ ለመጀመሪያ ጊዜ ለፈረንሳውያን የቀረበበት መድረክ ቋንቋ፣ ባህልና ሃይማኖት ልዩነት ሳይገድባቸው የጥበብ ረቂቅነት በአንድ ቋንቋ ሊያግባባቸው መቻላቸውን ከኢትዮጵያ የመጡት የጎፋ ቅዱስ ገብርኤል ቤተክርስቲያን አገልጋይ መምህር ስልጣኑ ሙሉ የሚናገሩት።
እንደውም መጀመሪያ ላይ ከዚህ ከግሪጎሪያን ዜማ ጋር ስልጠና ስንጀምር አድናቆቱን ራሱ የግሪጎሪያን ዜማ የያዘው ሰው ለመጀመሪያ ጊዜ በእኛ ገልጿል። ምልክት የሰጠን እኛ ነን። እንደውም ላመጣው ዜማ ምልክት የሰጠን እኛ ነን፣ እውነት ለመናገር ማለት ነው። ይሄ ታሪክ የማይረሳው ስራ ስለሆነ በሚጮኸው ዜማ ላይ እኛ ምልክት ፈጥረን ከቅዱስ ያሬድ ዜማ ምልክት ወሰድንና ይሄ ማለት ይሄ ነው በማለት ከዚያ ጋር አዋህደን ምልክት ሰጠነው። በዚያ ድምፅ ቀጥታ ወደኛ እንዲገባና ጊዜ አልፈጀብንም ለመምህራኑ። ይህ ማለት ደግሞ ከመቀጽበት እንግዲህ ያው መግባባት መጣ ማለት ይቻላል። ከዚያ እኛ የትኛው ቦታ ላይ መደማመጥ እንዳለብን፣ የእነሱን ዜማ የትኛው ላይ አብረን ማለት እንዳለብንና የእነሱን ዜማ ደግሞ ለመለካት በምን መስፈርት ማስቀመጥ ነው የተደረገው እንጂ የኛም ዜማ ለነሱ አዲስ ነው፣ የነሱም ዜማ ለኛ አዲስ ነው። ግን ለመግባባት የቋንቋ ችግር ካልሆነ በስተቀር በሚጮኸው ድምጽ ለመግባባት ጊዜ አልፈጀብን።
ኢትዮጵያን ጨምሮ ከፈረንሳይ፣ ከሩሲያ፣ ከዩክሬን፣ ከኢራን፣ ከፖላንድ እንዲሁም ከሌሎች ሀገራት የተውጣጡ ቁጥራቸው ወደ 100 የሚጠጉ የፌስቲቫሉ ተሳታፊዎች የተገኙበት መድረክ መማማርና መግባባት የፈጠረላቸው እንደሆነ ሌላው ኢትዮጵያዊው የዝግጅቱ ተሳታፊ ከደብራሚን አቡነ ተክለሃይማኖት ቤተክርስቲያን የመጡት የድጓና የዝማሬ መዋሲት መምህር አይነኩሉ ላቀው የሚገልጹት።
በዓሉ ፌስቲቫሉ በራሱ አንዱን አንዱ ሲገልጽ ሌላው ሰው እንዲያከብር የዚያኛውን ሃይማኖትም culture ም ሊሆን ይችላል የተለያዩ ነገሮች አገር የሚገልጸውን ነገር ሲገልጽ አንደኛው ያኛውን እያደነቀ ሊያዳምጥ ትልቁ የፌስቲቫሉ ዓላማ ያ ስለሆነ እነሱ በመሃል ላይ ልክ እየተደማመጥን እኛ ስንጨርስ እነሱ ይገባሉ፣ እነሱ ሲጨርሱ እኛ እንገባለን። በዚህ መልኩ ነው የቆየ ነው በስልጠናና ትልቁ ዓላማ የኛን ሃይማኖትም ሆነ የኛን ቀኖና የኛን culture ለዓለም ማስተዋወቅ ነው። የሌላውን ደግሞ culture ወደኛ share ማድረግ ነው። የምትወስጂው ነገር አለሽ፣ አይተሽ የምታዪው ነገር አለሽ።
በዝግጅቱ ላይ ቀርበው ከነበሩት መካከል የኖማድ ባሮክ የሙዚቃ ቡድን ያቀረቡት ስራም ተጠቃሽ ነው። ኢትዮጵያዊ ስልትና አቀራረብ የነበራቸው የሙዚቃ ስራዎቻቸው ከመካከለኛው ምስራቅና ከቀይ ህንዳውያን እንዲሁም ከአውሮፓውያኑ ስልት ጋር ተቀላቅሎ በአስረቅራቂ ድምጽ ታጅቦ ለጆሮ በሚመጥን መልኩ ለተመልካቾች የቀረበበት መንገድም ተወዳጅነትን አስገኝቶለታል። የባሮክ የሙዚቃ ስልት ከ18ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ድረስ የዘለቀ ሲሆን የኖማድ ባሮክ የሙዚቃ ቡድን ከተቋቋመ 20 ዓመታትን አስቆጥሯል። የሙዚቃ ጓዱም ለኢትዮጵያ ሙዚቃ ቅርበት ያላቸው በመሆኑ።
ዶቼ ቬለ ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋለሁ። ለዛሬው ደህና ሁኑ።